ደምቀውና ተሰብስበው ሁል ጊዜ በፍቅር የምናያቸው፣ በጉጉት ቪዲዮቸውን ዛሬ ለቀቁ አልለቀቁ ያለ የምንጠብቃቸው ብርቅና ድንቅ የሆኑ የቡታጅራ ዩቱበሮች በሙሉ የምናውቃቸው በአሁን ሰዓት የሚገርም፣ የሚያሳዝን፣ ልብ የሚሰብር ነገር አይተናል፣ ሰምተናል። የተንቢ በተናገረችው ነገር ሁላቸውም ቢትንትናቸው ወጥቷል። ቪዲዮ ከመስራትም ተቆጥቧል። ሰላም ቤተሰብ፣ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛልን። የአፍ ወለምታ በቅቤ አይታሽም ወይም ደግሞ አንዳንድ ጊዜ ያወቅን አወቅን ስንባል የምናጠፋው ጥፋት የቱን ያክል ተጽዕኖ እንደሚያሳድር በሰዎች ላይ በዚህ ቪዲዮ ሁላችንም የተማርንበት ይመስለኛል። ቤተሰቦች፣ እንደምትመለከቱት ማርክ በባለፈው ዕለት የተንቢ live ላይ ቁጭ ብላ መግቢያ ላይ ያያችሁት ቪዲዮ አለ። በተናገረችው ነገር በጣም ብዙ ሰው ተከፍቶ ነበረ። በዛ ምክንያት እንግዲህ እነዚህ የምንወዳቸው ስጡኝ ሳይሉ ሰው በወደዳቸው ባከበራቸው መውደዳቸውን በመስጠት የገለጹ የተገለጸላቸው እነሱ ናቸው። ስለዚህ እነሱ ስጡኝ ቸግሮናል ብለው አላሉ። ሰው ወዶ ፈቅዶ በሰጣቸው ነገር ግን ለእነዚህ ለአውደልዳይ፣ የመንደር አውደልዳይ እንዲሁም ደግሞ የወሬ ዲግሪ የተማሩ ተብለው የተወቀሱት እነዚህ ናቸው። እሷ በተናገረችው እነሱ ግን ይቅርታ ጠይቀዋል። ውድና የተከበራችሁ ይህንን ቪዲዮ የምትመለከቱ ሁላችሁ ማለት ነው፣ ለመቼ ተገናኝተው በፍቅር የሚገናኙ፣ በፍቅር ውለው በፍቅር የሚለያዩ፣ እስኪገናኙ ድረስ የሚነፋፈቁ ናቸው። እንደሚታወቀው ቪዲዮ ከለቀቁ ቆይተዋል። እሷ የዛን ቀን ወታ ከተናገረች ጀምሮ አልሰሩም። ስለዚህ እነዚህ ልጆች በጣም ተሰምቷቸዋል። ብሩኬም እንደሰማችሁ ሰምታችሁታል። እኔ የልባችንን ሁላችንንም ራሳችንን የምናውቀው ለእናንተ ለየት ያለ respect አለን፣ ለእናንተ እጅግ በጣም ከፍ ያለ ቦታ አለን። ነገር ግን በአሁን ሰዓት ሁላችንም ተበታተን እያሉ ነው እና ሄለን ሀይሚና ብሮ ሙቤም እንግዲህ ያው ቪዲዮ አይታችኋል። ያው ከዛ በፊት የተቀረጸ ስለነበረ ነው እንጂ የፖሰቱት። በዚህ በተናገረች በኋላ እነዚህ ሁሉም ዩቱበሮች የሰሩት ቪዲዮ የለም። ቤኪም ማርኬም እንግዲህ ወደ አዲስ አበባ ለመሄድ ወስነዋል። ኤፍሬም ደግሞ አርባ ምንጭ ሄደዋል ማለት ነው። እና የተወደዳችሁ ቤተሰቦቼ እነዚህ ልጆች የእውነት አያሳዝኑም? በጣም ያሳዝናሉ። በዛ ቪዲዮ ላይ ያልተናደደ ሰው የለም፣ ያልተከፋ ሰው የለም። እንደገና ደግሞ ከስሯ አዋዊ ያላትም የለም። ነገር ግን እሷ የልብን ተናግሮ ይቅርታ አለው ብላለች ጓደኛዬ። አንዳንዴ አውቀው ሲጀመር እኔ የገረመኝ ነገር ማለት ነው እሷ ምን አስጨነቃት? ሰው ነው የሰጣት። እነዚህ ልጆች ስለቸገራቸው አያውቁም፣ ብር መያዛቸውን አያውቁም። ለምን አናድዳት? እና እኔ በጣም ነው የተሰማኝ፣ እውነት ለመናገር ተሰምቶኛል። ጥሩ ኑሮ እየኖሩ ነበረ፣ ጥሩ ስራ እየሰሩ ነበር ያሉት። በፍቅር ነው የምንወዳቸው፣ ሁላችሁም ታውቃቸዋላችሁ። እና አሁን ላይ ግን እኔ እንደዚህ ሲበታተኑ የእውነት የእውነት በጣም በጣም ነው ያሳዘነኝ። በተለይ የማርክ ህይወት በጣም ይከብዳል ታውቃላችሁ። ሲቀጥል ደግሞ ማርኬ ስወጣ ስገባ መግባት አልቻልኩም፣ ሰዎች ሊያኖሩኝ አልቻሉም አለ። ከባድ ነው በጣም። ሰው ልጅ በእርግጥ ለሰው ሲባል ብዙ ነገሮችን ወይ ደግሞ ከምትወዱት ሰው ከምትወዱት ሰፈር አካባቢ መራቅ ተገቢ ነው ብዬ አላስብም። እንደውም ለጠላት ቦታ መስጠት ነው፣ መሸነፍ ነው ብዬ አስባለሁ። ግን ደግሞ አይምሮ ላይ ከባድ ነገር የሚፈጥርበት ከሆነ ይሄ ልጅ ያለው አማራጭ እናቱን ከምንም በላይ ያከብራል፣ ይወዳታል። ስለዚህ ያለውን ነገር ከእናቱ ጋር ተነጋግሮ ከፈታ በኋላ ለእኛ ደግሞ እንግዲህ ይህንን ቪዲዮ ሰርቶልናል ማለት ነው። እውነት እኔ በጣም ነው ያሳዘነኝ። አዲስ አበባ ለመኖር ይከብዳል ብዬ አስባለሁ። ግን ደግሞ እነሱ ያውቃሉ። ግን የትም ቢሆኑ የትም ያው social media ላይ ስለምናገኛችሁ ሁሌም ከኛ ጋር እንደምትሆኑ እኛም እንወዳችኋለን። ግን እውነት እኔ ቡታጅራ ላይ እንደፈለጉ ቪዲዮ ይሰሩበታል። በጣም ጥሩ የምትመች ሀገር ትመስለኛለች። እና አሁን ላይ ግን ሁላቸውም እንደዚህ ብትንትን ሲሉ በጣም ያሳዝናል። ቡራም እንደምታውቁት እኔ እናንተ ሁላችሁም ሄዳችሁ ኤፍሬምም እዛ እንዲሁም ደግሞ ቤኪም ማርኬም አብርሽም ሁሉም ወደዛ ሄዱ። ይሄ በጣም ይከብዳል። ተዋዶ መለየት በጣም ከባድ ነው ለመናገር። እነዚህ ሲዋደዱ ሲጀመር ሀብሎ ያው እንግዲህ ነገሩ የጀመረው በማርክና በሄለን መለያየት ጉዳይ ነው። በጣም ከባድ ክፍተት የተፈጠረው እንደሚታወቀው ማርክና ዊና ያን ጊዜ ከተጣሉ በኋላ፣ ማለት ሄለንና ማርክ ከተለያዩ በኋላ ቪዲዮ ሰርተው አያውቁም። ታውቃላችሁ። አንድ ቀን ይሄ የተንቢ ጋር thumbnail ላይ የሰራችው ግን ቪዲዮ አልተለቀቀም። ያስቀመጠችበት የራሱ ምክንያት ይኖራታል። ግን አንድ ቀን ደግሞ ትለቀዋለች ብዬ አስባለሁ። ወይም ደግሞ ያንን ፎቶ ለምን እንደዛ እንዳነሳችው ራሷ የምትናገርበት ይሆናል ብዬ አስባለሁ። ግን የተንቢ ላይ በጣም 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 ተቀይመንሻል። የእውነት ተቀይመንሻል። የምንወዳቸው ልጆች በታተንሻቸው። ብዙ ነገር ስትያቸው ነበረ፣ ብዙ ነገር ስታደርጊ ነበር። ግን ዛሬ አብሮነታቸውን እንደገና አልወደድሽውም እና በታተንሻቸው እና ለአንቺ ምን ይሰማሻል? የእውነት ምን ይሰማሻል? በተለይ ማርክ ላይ የተፈጠረበት ተጽዕኖ ቀላል እንዳልሆነ እየተናገረ ነው። ስሜቱም እንግዲህ ብሯም አልቅሷል። እኔ አልቀመጥም ብሏል። ቀድመ ለምን አልነገርከኝም?